ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ በመምጣት ያ ረሱለላህ አላቸው፣ አንቱ የአላህ መልእክተኛ ሆይ هلكت አላቸው፣ ጠፋሁ አላቸው፣ ጥፋት ላይ ወደቅኩ ማለት ነው። ما بك አሉት፣ ምን ሆነህ ነው አሉት። يعني وقعت على امرأتي في نهار رمضان አላቸው። በረመዳን ቀን ሚስቴ ላይ ወደቅኩኝ፣ ሚስቴን ተገናኘኋት አለ። ከባድ ስህተት ነው፣ ኃጢአት ነው። አላህ ስብሐነሁ ወተዓላ ከልክሏል። ግልጽ ነው አይደለ? ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሰው ምን አሉት? صم شهرين متتابعين ያሉት፣ 2 ወር በተከታታይ ያለምንም ማቋረጥ ጹም አሉት። ይሄ ነው ቅጣቱ። አንድ ቀን ከተቋረጠ እንደገና እንደ አዲስ አንድ ብለህ ነው የምትጀምረው። ያለምንም ምክንያት ማቋረጥ አይቻልም። ታመህ ከሆነ የዛኔ ችግር የለውም፣ መጾም ማትችልበት ደረጃ ደርሰህ። እንዲሁም ሴት ልጅ ሀይድ ከመጣባት የዛኔ ብታቆም ችግር የለውም። ታማም እንዲሁ ያለምንም ምክንያት ካቋረጠ ግን እንደገና እንደ አዲስ አንድ ብሎ ይጀምራል። ምክንያቱም በተከታታይ መጾም ነው ያለበት። ይህ ቅጣት ነው። እሺ ሴቷስ እያሉ ነው ያ ጀማዓ፣ ማን ማን እንደሚቀጣ መጨረሻ ላይ እነግራችኋለሁኝ። እሺ በምን መልኩ እንደሆነ አሁን ነቢያችን ሰለላሁ ዐለይሂ ወሰለም ሰውየውን እንዴት አድርገው እንደነገሩት ያንን ልጨርስላቸው። ከዚያ ይህ ሰውዬ ሚስቴን በረመዳን ቀን ተገናኝቻለሁኝና ረመዳን ጾማችን እንዳይቋረጥ የሀይድ መድኃኒት ብንጠቀም ምናምን እያለች ነው። አይቻልም፣ ክልክል ነው፣ ክልክል ነው፣ አይቻልም። እሺ ከዚያ ይህ ሰውዬ አንቱ የአላህ መልእክተኛ ሆይ ሚስቴን በረመዳን ቀን ተገናኘሁኝ ምን ላድርግ ሲላቸው 2 ወር በተከታታይ ጹም አሉት። ወላሂ አልችልም አለ ይሄ ሰውዬ፣ አልችልም አንቱ የአላህ መልእክተኛ አላቸው። إن لم تستطع فأطعم 60 مسكينا አሉት። ካልቻልክ እንግዲህ አሁንስ 60 ድሃዎችን መግብ አሉት። ግልጽ ነው አይደለም? ወላሂ ما أقدر አላቸው። አልችልም አንቱ የአላህ መልእክተኛ አላቸው። መጾምም አይችልም። እንግዲህ ሰውየው ትልቅ ሰው ቢሆን ነው 2 ወር በተከታታይ ጹም ተብሎ ፈጽሞ አልቻለም። ወጣት ከሆነ ግን ይሄ ሰውዬ ጹም በግድ ይሉት ነበር። ምክንያቱም መተግበር ያለበት እርሱ ስለሆነ። ይሄንንም አልችልም አለ፣ መጾምም አልችልም አለ። እንዲሁም ደግሞ ለ60 ድሃዎችን የመመገብ አቅም የለኝም አለ። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ዝም አሉ። ከዚያ የሆነ ሰውዬ ቴምር በዘንቢል ሙልት አድርጎ ለነቢያችን ሰለላሁ ዐለይሂ ወሰለም አምጥቶ ስጦታ ይሰጣቸዋል። ከዚያም በኋላ أين السائل አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ የት አለ ቅድም የጠየቀኝ ሰውዬ አሉ። أنا يا رسول الله አላቸው። እኔ ነኝ ብሎ ከሰዎች መካከል እየሮጠ መጣና እኔ ነኝ አላቸው። ከዚያም በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? ለእርሳቸው የተሰጡትን የስጦታ ቴምር በል ይሄንን እንካ ውሰድና በአካባቢህ ለሚገኙ ድሃዎች ለሚስኪኖች አብላ፣ አላህም የሰራኸውን ኃጢአት ምህረት ያደርግልሃል አሉት። ለ60 ድሃዎች የሚመጥን የሆነ ቴምር መጣላቸው። በጣም ብዙ ቴምር። ያንን አከፋፍላቸው ለድሃዎች አላህ ይምርልሃል አሉት። የራሳቸውን ስጦታ ሰጡት። ከዚያ ምን ቢላቸው ጥሩ ነው? والله يا رسول الله لا أحد أفقر مني في المدينة አላቸው። አንቱ የአላህ መልእክተኛ፣ ወላሂ እንደኔ ድሃ የለም እዚያ ሰፈር መዲና ላይ አላቸው። فضحك النبي صلى الله عليه وسلم ነቢያችን ሳቁ። እንደኔ ድሃ የለም ማለት እኔ ለራሴ ልብላ ለማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ضحك ሳቁና كله أنت وزوجتك አሉት። በል አንተና ሚስትህ ብሉት ብለው ነገሩት። ከዚያም ይህ ሰውዬ ቴምርን ይዞ ወደ ቤቱ። እንደ አጠቃላይ ይህ ነው የተከሰተው። ሰውየው በረመዳን ሚስቱን ከተገናኘ 2 ወር በተከታታይ መጾም ይጠበቅበታል። ይህን ካልቻለ ደግሞ ለ60 ድሃዎች መመገብ ይጠበቅበታል። ለ60 ድሃ መመገብ አንችልም ካላችሁ በዚህ ጊዜ ለምሳሌ ለ60 ድሃ ዘይቱን አስባችሁታል? ዘይት ለ60 ድሃ ምግብ ሰርቼ ማብላት ይከብደኛል ካላችሁ በዘይት ጉዳይ ለእያንዳንዱ ድሃ አንዳንድ ኪሎ ከግማሽ ሩዝ እየገዛችሁ ትሰጣላችሁ። ሩዝ ወይ ዱቄት፣ ሌላ ነገር ሩዝ ነው። በዚህ ጊዜ ሰዎች በአብዛኛው የሚጠቀሙት እርሱ ነው። ለ60 ድሃዎች ምን ያክል ይሆን ይደርስባችኋል ማለት ነው? 90 ኪሎ፣ 90 ኪሎ፣ አንዳንድ ኪሎ ከግማሽ ለእያንዳንዱ ቀን 90 ኪሎ። ይህ ነው ቅጣቱ። እሺ እንዲህ ከሆነ ቅጣቱ ያልቻለስ፣ ለምሳሌ በዚህን ዘመን ሆኖ የማይችል ሰው ሊኖር ይችላል። ለምሳሌ ሰውየው በጣም አርጅቷል እንበልና እየጾመ እያለ በአጋጣሚ ሚስቱን ቀን ረመዳን ላይ ሳያስችለው ተገናኘ እንበል። ይህ ሰውዬ 2 ወር በተከታታይ ጾም ቢባል አይችልም እንበል። በዚህ ልክ እንደዛ እንደ ሰውዬ በዚህ ጊዜ ቢያጋጥመን ማለት ነው ምን እንለዋለን? ልክ እንደዚያ እንደ ሰውዬ 2 ወር ጾም እንለዋለን። አልጾም ካለ፣ አልችልም ካለ የዛኔ ደግሞ ለ60 ድሃዎች መግብ ይባላል። ይህንንም አልችልም ድሃ ነኝ ካላስ የዛኔ ተውበት ማድረግ ብቻ ነው። አምላክ አላህ ሆይ ይቅር በለኝ አጥፍቻለሁ፣ ከዚህ በኋላ ዳግም ይህን ኃጢአት አልሰራም ብሎ ወደ አላህ ስብሐነ ወተዓላ ተውበት ማድረግ ነው የሚጠበቅበት። ካልቻለ ማለት ነው የሚሰጠው ካጣ።
የሚሰጠው ሰደቃ ስለ 60 ድሃዎች ካጣ አላህ ስብሐነ ወተዓላ ቁርአን ላይ ምን አለ? لا يكلف الله نفسا إلا ما آتاها አለ። አላህ አንዲትን ነፍስ በሰጣት አቅም እንጂ አያስገድዳትም አለ። ግልጽ ነው አይደለም? ከሌለው ይሄ ሰውዬ የለውም ነው خلاص። ሌላ ቦታ ላይ ምን አለ? لا يكلف الله نفسا إلا وسعها አለ። አላህ አንዲትን ነፍስ ባላት አቅም እንጂ በሌላት አቅም አያስገድዳትም አለ። ይህ ነው እስልምና። ካለህ ታደርጋለህ፣ ከሌለህ አላህ ስብሐነ ወተዓላ ይቅር በለኝ አምላኬ የለኝምና ብለህ የምትማጸነው ይቅር ይልልሃል። እሺ፣ ማነው የሚቀጣው ወደሚለው ስንመጣ በረመዳን ቀን ከተገናኙ ባልና ሚስት በመጀመሪያ ልታውቁ የሚገባው ሚስት አይቻልም አላህን ፍራ ብለሽ ልትከለክዪው ይገባል። ፈጽሞ ልትታዘዥው አይገባም። በረመዳን ግንኙነትን ከፈለገ ቀን ላይ ማለት ነው። አይቻልም፣ በረመዳን ቀን ማድረግ ተከልክሏል። ስለዚህ አላህን ፍራ ተው ብለሽ ልትከለክዪው ይገባል። በዚህ ላይ ልትታዘዥው አይገባም። ግልጽ ነው አይደለም? ሱና ጾም ከሆነስ ለምሳሌ ሰኞና ሐሙስን እየጾምሽ እያለሽ ከረመዳን ውጭ የዛኔ ከፈለገ ቀን ላይ የዛኔ ጾምሽን ትፈቻለሽ። ሱና ጾም ከሆነ ልታዘዥው ይገባል። ዋጅብ ጾም ላይ ግን ረመዳን ጾም ላይ ፈጽሞ አይቻልም፣ እምቢ ልትይው ይገባል። ማታስ ከሆነ እያለ ነው ወንድማችን፣ ማታ ላይ ይቻላል፣ ችግር የለም። እሺ፣ ቀን ላይ ለምሳሌ ሰውየው በረመዳን ሚስቱን በቃ ማድረግ ፈለገ እንበል፣ አይቻልም አላህን ፍራ ብለው እርሱ ከሆነ አስገድዶ በቃ እንትን ካለ፣ ስሜቱን መቋቋም ሳይችል ቀርቶ በግድ እሷ ሳትፈልግ እንትን ካለ የዛን የሚቀጣው እሱ እንጂ እሷ አይደለችም። እሱ እንጂ እሷ አይደለችም። ግልጽ ነው አይደለም? አብረው ሁለቱም በስምምነት ከሆነ ያደረጉት ግን ሁለቱም ቅጣቱ ይጠብቃቸዋል። ሁለቱም ሁለት ሁለት ወር መጾም ይጠበቅባቸዋል። ያን ካልቻሉ ደግሞ ሰደቃ ማድረግ። እሺ፣ ወይንም ደግሞ በተቃራኒው እሱ አልፈልግም ማድረግ እያለ በረመዳን ቀን እሷ ደግሞ አይቻልም ብላ እሷ ከሆነች አስገድዳ እንትን ያለችው ያለ ፍላጎቱ እሱ ቅጣት የለበትም፣ እሷ ቅጣት አለባት። ይህ ካለ ከተከሰተ እንዳጋጣሚ በሚል እንጂ በአብዛኛውን ጊዜ ባል ነው እንትን። እሺ እህታችን፣ ሀሎ ሀሎ፣ ሀይ ሀይ።
ሁሴን፣ በስንት መከራ ነው ያስገባኝ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ ልዘይር ነው የገባሁት። የበለጠው ሰላም ነው።
እሺ መርሀባ ሹክራን አለው አልሐምዱሊላህ። ደህና ነህ? ሰላም ነው? አማን ነው?